ጌታ ይባርክ።
የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጉባኤውን እንዴት ናችሁ? ሰላም ናችሁ ወይ ማለት ፈልጋለሁ። ይህንን ማለዳ የሰጠን ትልቁ እግዚአብሔር ለዘላለም ይባረክ። በዚህ ቦታ ላይ ደግሞ መጥቼ የሕይወትን ቃል እንዳካፍል የቤተ ክርስቲያኗ ፓስተር፣ ፓስተር እንዳልክ እድል ስለሰጠኝ እግዚአብሔር ይባርክ ማለት ፈልጋለሁ። በጭብጨባ የምትተባበሩኝ ከሆነ ማለት ነው። ለአገልግሎቴ እዚህ ባለሁበት በቆይታዬ ሁሉ አብሮኝ እያገለገለ እያገዘኝ ብዙ ነገሮችን አብረን እየሰራን ያለው ወንድሜ ተስፋ አለ። ስለ እሱም ጌታን አመሰግናለሁ። ጌታ ይባርክ ብትሉልኝ ደስ ይለኛል። Thank you። ፓስተር ታሪኩን ደግሞ ዛሬ እዚህ በማግኘቴ በጣም ደስ ብሎኛል። ከኢትዮጵያም የመጡ ወገኖች አሉ። ስለ ሁላችንም የአምላካችን የእግዚአብሔር ስም የተባረከ ይሁን። ዛሬ ደግሞ የተሰባሰብንበት ዋነኛው የአምልኮ ፕሮግራም እንደተጠበቀ ሆኖ ቁጥር 5 ሲዲ አልበሙን ዘለዓለማዊ በሚል እግዚአብሔርን ለማክበር ቤተ ክርስቲያንን ደግሞ support ለማድረግ የበኩሉን አስተዋጽኦ ስላደረገው እኔም ወደ ስብከት ከመግባቴ በፊት ወንድሜ ዘማሪ ፓስተር ማን ከኔ ጋር መሆናቸውን check ለማድረግ እንዳለ በእናንተና በእግዚአብሔር ፊት ማመስገን እፈልጋለሁ። በእሱ አገልግሎት ያልተጽናና፣ ሕይወቱ ያልተነቃቃ፣ ከትውልዱ ላይ ቀንበር ያልተሰበረለት፣ ወደ ጌታ ያልቀረበ ማንም የለም። ይህንን ሰው ለቤተ ክርስቲያን ስጦታ አድርገው ለሰጠን አምላክ ታላቅ ጭብጨባና ክብር። እግዚአብሔር አምላክ ለዘላለም ይባረክ። ከእንዱ ጋር በጣም ብዙ ጊዜ አብረን አገልግለናል። በቃ በሱ ውስጥ እግዚአብሔር ባስቀመጠው ነገር ጌታን አመሰግናለሁ። እንዱ እንኳን ጌታ ረዳ፣ እንኳን ደስ አለ ማለት እፈልጋለሁ። በዚህ በዘላለማዊ በሚለው ምርቃት ቀን ላይ እኔም ደግሞ የዘላለሙን ወንጌል ለእናንተ አገለግላለሁ። ኧረ አሜን። የማይሻረውን፣ የማይጠፋውን፣ ሰፈርተኛ ያልሆነውን፣ ከሰማይ የሆነውን የሚያምን አንድ ሰው ካለ አሜን ይበለኛል። ኧረ አሜን። ለ August ለመጀመሪያው ቀን ለጌታ ሊገባለት የተገባ አሜንታ ያለው ሰው ካለ አሜን። ሲቆመን ቃል እግዚአብሔርን እናነብና የጌታን ቃል አብረን እንካፈላለን። ሃሌሉያ። የሐዋርያው የጳውሎስ መልእክት ወደ ቲቶ ምዕራፍ 2 ቁጥር 11 ላይ፣ እግዚአብሔር አምላክ ለዘላለም ይባረክ። ኧረ አሜን። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችን ከዓመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። ይህንን በሙሉ ስልጣን ተናገርና ምከር፣ ገስጽም፣ ማንም አይናቅ። እኔም ዛሬ በሙሉ ስልጣን በእናንተ ፊት እናገራለሁ። እናንተም በሙሉ ስልጣን ትሰማላችሁ። ኧረ አሜን። የሰማያት አምላክ ቅዱስ እግዚአብሔር አባታችን ሆይ፣ ስለ መልካምነትህ ለዘላለም ስምህ ይባረክ። በክርስቶስ ኢየሱስ በኩል እግዚአብሔር ሆይ ለእኛ ስለገለጥከው ስለ ዘላለም አጀንዳ፣ ስለ ወንጌል እናመሰግንሃለን። በዚች ቤተ ክርስቲያን ስለጀመርከው መልካም ሥራ ሁሉ ለዘላለም ተመስገን። እግዚአብሔር የዘላለም አምላክ ከቃልህ ደግሞ እንድታስተምረን ይህንን ደቂቃና ሰዓት ለአንተ አሳልፈን እንሰጣለን። የሚሆነው ለክብርህ ይሁን። ማንኛውም ተጽዕኖ እቃወማለሁ። በጌታ በኢየሱስ ስም የተነቀለ ይሁን። ቀንበር ሐሳብን ሁሉ የሚከፋፍል፣ የእግዚአብሔርን ቃል ሰምተን ወደ እግዚአብሔር ዓላማ እንዳንገባ ከመንፈሳዊ ዓለም የሚወረወር ማንኛውም ነገር ዛሬ ማለዳ በጌታ በኢየሱስ ስም የታሰረ ይሁን። መንፈስ ቅዱስ ኢየሱስን አክብረው። የጸጋ ባለጠግነት በመካከላችን ይገለጥ። የሚሆነው በጌታ በኢየሱስ ስም ላንተ ክብር ይሁን። አሜን። እግዚአብሔር ባርካችሁ። ሐዋርያው ጳውሎስ በዚህ ክፍል ላይ በቀርጤስ ከተማ ላይ ተቀምጦ ቤተ ክርስቲያንን ያደራጅ ዘንድ የወንጌል አገልግሎትን ለሚሰጠው ለቲቶ መልእክትን ይጽፍለታል። Central theme ኡ ወይም message ኡ ምዕራፍ 2 ቁጥር 11 እስከ 14 ያለው ሐሳብ ነው። ርዕሴም የእግዚአብሔር ጸጋ በሚል ሐሳብ ይሆናል። Four corners ላይ ስላለን four point ኦችን ባነሳ እና እንግዲህ አራቱን ነጥቦች ለማንሳት አንዳንድ ሰዓት ይፈልጋል። ዝምታ ሆነ ጸጥታ። አይዟችሁ፣ በአጭር ደቂቃ ለመጨረስ እሞክራለሁ። ሐዋርያ ጳውሎስ በዚህ ክፍል ላይ ማዕከላዊ መልእክቱን ሲያስተላልፍ አገልጋዩም እንዲያውቀው፣ በዛ framework በዛ setup ም እንዲያገለግል፣ ለሕዝቡም ደግሞ deliver የሚያደርገው message based on የእግዚአብሔር ጸጋ ላይ የተመሰረተ እንዲሆን በዚህ አይነት መልኩ ሐዋርያ ጳውሎስ instruct ሲያደርግ እንመለከተዋል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። የተገለጠው የእግዚአብሔር ጸጋ አንደኛ ሰዎችን ሁሉ ያድናል። በእግዚአብሔር ቤት ውስጥ ትልቁ የመጀመሪያው የመጨረሻው ደስታችን የመዳናችን ጉዳይ ነው። ሐዋርያው ጳውሎስ የመልእክት እጥረት ኖሮበት አይደለም ስለ መዳን ደግሞ ደጋግሞ የሚናገረው። ምዕራፍ 3 ቁጥር 3 ላይ ተመልከቱ እንዴት እንደዳነ፣ ከምን እንደዳነ ሲናገር፣ እኛ ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበርን። ነገር ግን፣ እስቲ ጉባኤው ነገር ግን ይበል። ነበርን ምን? የምንጣላ፣ እርስ በርሳችን የምንጠላላ፣ የማንታዘዝ፣ አመፀኞች፣ ለልዩ ልዩ ተድላ የምንገዛ፣ ሕይወትን setup ኣችንን የገጠምነው ተድላ በማሳደድ ላይ ነበረ። አሁን ግን፣ ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰው መውደዱ በተገለጠ ጊዜ፣ አረ አሜን፣ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን። እስቲ ጉባኤው ጮክ ብሎ አዳነን ይበል እባካችሁ። ይሄ ትልቅ ነገር ነው ሐዋርያው ጳውሎስ የሚናገረው። የትናንት ሕይወታችን የነበር እንደ እግዚአብሔር ምሕረት የተነሳ፣ ከባለጠግነቱ የተነሳ በዚህ ሕይወት ውስጥ ያለንን ሰዎች እግዚአብሔር እድል ሰጠን፣ አዳነን። Slogan ኣችን ይሄ ነው። አዳነን። አዳኙ አዳነን። ቅዱሱ ቀደሰን። ብሩኩ ባረከን። ሕያው የሆነው መንፈሳችንም ሙት ከነበረበት አወጣን፣ አዳነን። እስቲ ጉባኤው ይድገምና አዳነን ይበል ባካችሁ። ወደ ራሳቸው አምጡትና አዳነን ይበሉ እስቲ ባካችሁ። አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ያ መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው። ቃሉ የታመነ ነው። ኧረ አሜን፣ ኧረ አሜን። ትልቁ በዓለማችን ላይ ያለው በሽታዎች አሁን የምናያቸው የምንሰማቸው አይደለም። ትልቁ የዓለማችን ቁጥር አንድ ገዳይ በሽታ ኃጢአት ነው። ከካንሰር በላይ ነው። ከ ulcer በላይ ነው። ከኤችአይቪ በላይ ነው። ከወባ በላይ ነው። ከኢቦላ በላይ ነው። ትውልድን ከእግዚአብሔር መንግስት የለየ፣ የገሃነም የኃጢአት ልጆች እንድንሆን ያደረገ ገዳይ በሽታ ነው።
ዘፍጥረት 3 ላይ የጀመረ ማንም ማዳን አልቻለም። ሰው የጎደለው ሃይማኖት አልነበረም። የጎደለው ይህንን ክፍተት የሚሞላ ሊታደግ የሚችል አምላክ አልነበረም። ነገር ግን እግዚአብሔር መሐሪ ስለሆነ፣ መድኃኒት ከምድር ስለሌለ ኢየሱስ የእግዚአብሔር ልጅ ከሰማያት መጣ፣ አዳነን። ኧረ አሜን። ዛሬም ወደ እኔና ወደ እናንተ ስናይ ሐዋርያ ጳውሎስ እንዳለ እኛ አስቀድመው የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ የምንጣላ፣ የምንጠላላ ነበር እንዳለ ከብዙ ነገር ነው ያዳነን። አንዳንዶቻችንን ከሃይማኖት ቤት አድኖናል። የመጨረሻው እግዚአብሔርን የምናገኘው ሃይማኖት ቤት ውስጥ እንደሆነ አስበን ማለት እዛ ድረስ ጣልቃ ገብቶ ሕይወታችንን ያዳነ። አንዳንዶቻችን ከሱስ አድኖናል። አንድ ወንድም አስታውሳለሁ፣ 18 ዓመት ሙሉ ጫት ቅሜ ነበረ። እንግዲህ ያጣው ጊዜውን አጥቷል፣ ያጣው ገንዘቡን አጥቷል። 18 ዓመት ማለት addicted ሆኗል። ከዚህ ሁሉ ነገር መዳናችን ትልቅ ነገር ነው። ስለዚህ ሐዋርያው ጳውሎስ የሚናገረው በአማኞች በእግዚአብሔር ቤተ ክርስቲያን የማይወርድ፣ ሁልጊዜ የሚነገር፣ ሊጠፋ የማይገባው ነገር የመዳናችን ጉዳይ። አጠገባችሁ ያለውን ሰው እንኳን ደስ ያለህ፣ ጌታ ስላዳነህ በዚህ ደስ ተሰኝ ብላችሁ አጠገባችሁ ላለው ሰው ንገሩልኝ። አንድ እውነተኛ ታሪክ ልናገር። አንድ ንጉሥ ወደ አንድ ወህኒ ቤት፣ በጣም ብዙ ወንጀለኞች ወደ ታሰሩበት ወህኒ ቤት ለመጎብኘት ከካቢኔው ጋር አብሮ ሄደ እና ያ ንጉሥ ሊጎበኝ ነው የሄደው። ወህኒ ቤቶቹ ማለት እዛ ያሉ የታራሚዎችን ጉዳይ ለመመልከት ሄደ። ገና ሲገባ ሁሉም እስረኛ ነፃ መውጣት ፈልጎ የሚናገረው ነገር ነበረ። ንጉሥ ሆይ፣ ጠበቃው በእኔ ፋንታ የቆመው በሚገባ case ኤን ስላላስረዳ ነው፣ ፍትህ ጎሎብኝ ነው፣ እኔ የሐሰት ምስክር ነው የተመሰከረብኝ፣ ንጹሕ ሰው ነኝ እያሉ ከዛም ከዚህም ሁሉም ሰው ይጮሃል፣ ነፃ እንዲወጡ ይጮሃል። ንጽህናቸው ንጉሡ እንዲያውቅላቸው፣ ፍትህ እንደተዛባ፣ እውነት ከእነሱ ጋር እንደሆነች፣ በሐሰት ተወንጅለው ፍትህ እንዳጡ ሁሉም ሰው ይናገራል። ይህንን ሁሉ በአንድ ጊዜ ነው በብዙ ሺህ ሁሉም ሰው ድምፃቸውን ያወጡ የነበረው። መጨረሻ ላይ ንጉሡ ያንን በዛ event መካከል ዘወር ሲል አንድ ሰው ጥግ ላይ ለብቻው ቆሟል እና እንደ ሌላው ሐሳቡን አይናገርም፣ ዝም ነው ያለው። እና ግራ ገባውና ንጉሡ 1000 ሕዝብ እና ከዛ በላይ ታራሚዎች በሚናገሩበት ጊዜ ይሄ ሰው ዝም ማለቱ ምንድን ነው ብሎ ወደ እሱ ሄደ። አንተ ለምን አትናገርም? ምን አድርገህ ነው እዚህ የገባው ሲለው፣ አይ ንጉሥ፣ እኔ እንደነሱ አይደለሁም፣ እኔንስ ይበለኝ፣ የእጄን ነው ያገኘሁት። ኃጢአት ሰርቼ ነው፣ ወንጀል ሰርቼ ነው፣ ክፉ ሰው ሆኜ ነው እዚህ የገባሁት። እኔንስ ይበለኝ፣ ምንም አልጠይቅም አለ። ንጉሡ ዞር አለና ለካቢኔዎቹ ማለት ነው፣ የሌሎቹ ጩኸት አልተመለሰም፣ ይሄንን እስረኛ ፍቱልኝ አለ። ምን ነው ሲባል ሌሎቹ ንጹሐን ስለሆኑ ይሄ በሽተኛ ኃጢአተኛ ስለሆነ contaminated ያደርጋቸዋል እና ይሄኛው ቢፈታ ይሻላል ብሎ ያንን ሰው ነፃ አወጣው። ብዙ ሰዎች፣ የሃይማኖት ሰዎች፣ ፈሪሳውያን ጻድቃን አድርገው ራሳቸውን ስላስቀመጡ መዳን አለፋቸው። ለኃጢአተኞች ወዳጅ የእግዚአብሔር ልጅ ኢየሱስ ቤታችን ገባ። ኧረ አሜን። መዳናችን ከምንም በላይ ነው። በዚህ ነገር ደስ ልትሰኙ ይገባል። ስለዚህ የመዳን ጉዳይ ዋና ነገር፣ ዋና ነገር፣ ያቺ ሳምራዊቷ ሴት እኮ ኑ ጉዴን የነገረኝን ሰው እዩ፣ እንጃ እርሱ ክርስቶስ ይሆንን ብላ የተናገረችው ጉዷን ነግሯት ስላዳናት። በማህበራዊ ድረገጾች ላይ ጌታ እንደረዳኝ እጽፋለሁ፣ በግሩፖች ላይ እጽፋለሁ። እና አንድ ጊዜ አንድ መልእክት ተለቀቀ። Life expressed in mathematics ይላል። ህይወት ሂሳብ በሚባለው ስሌት ሲገለጥ ይህንን ይመስላል ይላል ጽሁፉ።
Life expressed in mathematics, life is a line segment starting from B and end to D ይላል። ህይወት ማለት የሀሳብ መስመር ነው። በሂሳብ ቋንቋ ሲገለጥ አንድ ቦታ ይጀምራል፣ አንድ ቦታ ደግሞ ያበቃል ብሎ ይናገራል። ከዛ በኋላ ጽሁፉ ይቀጥልና what is B and what is D ብሎ ደግሞ ይጠይቃል። አዎ፣ በሂሳብ ስሌት ህይወት እንደዚህ አይነት የሚገለጥ ከሆነ፣ express የሚደረገው እንደ line segment ከሆነ፣ የሚጀምረው ከ B ከሆነ፣ የሚጨርሰው ከ D ከሆነ፣ B ምንድን ነው ብሎ ይጠይቅና B ማለት birthday ነው፣ ልደት ነው ብሎ ይጠይቃል። D ደግሞ ምን ይመስላችኋል? Death ነው። በ birthday ወይም ደግሞ በልደት የተጀመረ ነገር በሞት ይጠናቀቃል። በ B ና በ D መካከል አንድ የእንግሊዝኛ alphabet አለች፣ C። እና C mysterious ነው፣ ሚስጥራዊ ነው ይላል። ሁሉም ሰው common background ኡ share የሚያደርገው ልደትን ነው፣ ሞትን ነው። Life ን ግን በራሱ context ነው የሚኖረው። ለአንዳንዱ life ማለት ስልጣን ማግኘት ነው። ለአንዳንዱ life ማለት ሀብት መያዝ ነው። ለአንዳንዱ life ማለት ነው በጣም ራሱን እየጠበቀ ዘመናዊ መሆን ነው። ለአንዳንዱ life ማለት ዛሬ ዱባይ ነገ ፓሪስ entertain ማድረግ ነው፣ መዝናናት ነው። ህይወትን define የሚያደርገው ሰውየው ወይም ሴትየዋ በየግላቸው ነው። C mysterious ነው፣ miserable ም ነው፣ ሚስጥራዊና አስቸጋሪም ነገር ነው ብሎ ይጽፋል። ለእኛ ግን B ላይ ጀምረን D ላይ እንዳናቋርጥ ይህንን mysterious ና miserable የሆነውን life ኣችንን ሊያስተካክል አንድ C ከሰማያት መጣ። ኧረ አሜን! ያ C Christ ይባላል። ኧረ አሜን! ወደ ህይወታችን ክርስቶስ ጣልቃ ገብቷል የሚል ሰው ካለ አሜን ይበለኝ። ስለዚህ አሁን ወደ B ዞረን የምንናገረው ነገር አለ። B ሆይ፣ የእኔ ህይወትን የምትጀምረው ይሄኛው ልደት ብቻ አይደለም። ይሄኛው C በህይወቴ ስለገባ፣ ህይወቴን ስለለወጠው፣ ለእኔ ህይወት ማለት ክርስቶስ ስለሆነ፣ ዳግመኛ ከማይጠፋ ዘር ስለተወለድኩኝ happy birthday ተብሎ ሻማ እየበራልኝ ብቻ አልኖርም። የማይጠፋ ብርሃን በልቤ ላይ በርቷል። ልደት በዛኛው ብቻ አልመካም። ኢትዮጵያዊነቴ citizen ሰጥቶኝ ሊሆን ይችላል። አባትና እናቴ አምጥተው ሊሆን ይችላል። Maybe ም ደግሞ ያለ ፕሮግራም ተወልጄ ሊሆን ይችላል። የምስራች! አሁን ግን የገባንበት ሰማያዊ ልደት በእውነት ቃል ዓለም ሳይፈጠር በፊት እግዚአብሔር አስቦ ወለደ። ከዚህ የሚበልጥ ትልቅ ደስታ የለም። ስለዚህ happy birthday ብቻ አይደለም፣ ይሄኛውን ልደት ይከበራል። ይሄኛው ልደት ከዛኛው ይበልጣል። አረ አሜን፣ አረ አሜን። ብዙዎቻችሁ የስጋ ልደታችሁን ነው እንጂ ፌስቡክ የሚነግረን፣ የመንፈስ ልደታችሁን share አድርጋችሁ ልደታችሁን የምታከብሩ ሰዎች፣ ለነገሩ እሱ ሁልጊዜ ነው የሚከበረው። ወደ D ደግሞ ዞረን እንፎክራለን። ሞት ሆይ መውጊያ የታል? ሲኦል ሆይ ድል መንሳት የታል? እኔ ውስጥ ያለው ጌታ እኮ ሞትን አሸንፏል። አረ አሜን፣ አረ አሜን። ስለዚህ የእኔ ህይወት welcome በገንፎ goodbye በንፍሮ የሚባል አይደለም። የእኔ ህይወት ሰማያዊ ነው። ያንተ ህይወት ኢየሱስ ነው። ስለዚህ አዳነኝ የሚል ሰው ካለ ጮክ ብሎ አዳነኝ ይበለኝ። ሰይጣን ይስማ፣ ዓለም ይስማ፣ አዳነኝ ይበልስ። ማን አዳናችሁ? ማን አዳናችሁ? እስቲ የሚያምን ሰው ኢየሱስ ያድናል ይበል እባክህ። ያልዳናችሁና ወደ መዳን ያልመጣችሁ ሰዎች ዓላማችን ይሄ ነው። የመኖር ትርጉማችንን ታሪካችንን የለወጠው ኢየሱስ ነው። እሱም ብታምኑ የዘላለም ሕይወት ታገኛላችሁ። ወንጌል በቃ ይሄ ነው መልእክቱ። ሌላ በቃ ውስብስብ ነገር አይደለም። ሰው ጌታ ኢየሱስን አምኖ ከኃጢአቱ ተናዞ ንስሐ ከገባ የዘላለም ሕይወት ያገኛል። ለዚህ ነው ሐዋርያው ጳውሎስ ሰዎችን ሁሉ ያለምንም ልዩነት፣ የ gender ልዩነት ሳይኖር፣ የኢኮኖሚ class ልዩነት ሳይኖር ሰዎችን ሁሉ የሚያድን። አንዳንድ መድኃኒቶች fabricate የተደረገው በዚህም ዓለም ላይ የሚሰሩ ለአንዳንዱ ሰው አለርጂ ስለሚሆኑ በ injection ይወስዳል። ለአንዳንዱ ደግሞ በቅባት መልክ ይሰጠዋል። ለአንዳንዱ በ syrup መልክ ይሰጠዋል። አንዱ የወሰደው ለሌላው አለርጂ ሊሆንበት ይችላል።
ይሄኛው ከሰማይ የመጣው መድኃኒት ግን አባቶችም ቢወስዱት፣ እናቶችም ቢወስዱት፣ ወጣትም ቢወስዱ ፈዋሽ የሆነ፣ side effect የሌለው፣ አንድ ጊዜ forever የሚያድን። አረ ሃሌሉያ! አረ ሃሌሉያ! እስኪ ካመናችሁ ቁሙና ኢየሱስ ያድናል በሉ እባካችሁ። ምን አላችሁ? ምን አላችሁ? ከዳናችሁ ምን አላችሁ? ክብር ለጌታ ስጡና ተቀመጡ። ሃሌሉያ! ሁለተኛው ይሄ የተገለጠው ጸጋ ማዳን ብቻ ሳይሆን ይለውጣል፣ transform ያደርጋል። የዳኑ ሰዎች ውስጣቸው setup ኡ ይለወጣል። Hardware ኡ ሳይሆን software ኡ፣ the way of thinking፣ ዓለምን የምናይበት፣ ራሳችንን የምናይበት፣ መንፈሳዊ ጉዟችን እንዴት መሆን እንዳለበት shape up የሚያደርገን እውነታ ደግሞ አለ። ይህንን ሲናገር እንደዚህ ብሎ ይናገራል። ኃጢአተኝነትና ዓለማዊ ምኞትን ክደን ካለ በኋላ ስለ እግዚአብሔር ልጅ ዳግም መምጣት ይናገራል። እሱም በኋላ ላይ ያነሳለሁ። ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ይሄ የተገለጠው ጸጋ ጽድቅ የሚለው righteousness የሚለውን ሀሳብ ሳይሆን እንግሊዝኛው moral upright፣ የምግባር ጥብቅነት፣ የላላ ነገር ሳይሆን morally good የሚሆን፣ smart የሚሆንበት እና ራስን መግዛት፣ self control፣ እግዚአብሔርን መምሰል ያስተምረናል። ከዳንን በኋላ አሁን እግዚአብሔር በእኛ ሕይወት ውስጥ ማየት የሚፈልገው ይሄ ነው፣ ራስን መግዛት። ምን አልኩኝ ጉባኤው? ቅዱሳን ምን አላችሁ? ይሄ የሐዋርያው ጳውሎስ መልእክት ዋነኛ ሐሳቡ ነው። እዛው ምዕራፍ ላይ ልውሰዳችሁ። ምዕራፍ 1 ቁጥር 8 ላይ ሶስተኛው መስመር ላይ ስለ ቤተ ክርስቲያን አገልጋዮች ሲናገር ጠንቃቃ፣ ጻድቅ፣ ቅዱስ፣ ራሱን የሚገዛ ይሁን። ምዕራፍ 2 ቁጥር 2 ሽማግሌዎች፣ ልከኞች፣ ጭምቶች፣ ራሳቸውን የሚገዙ። ምዕራፍ 2 ቁጥር 3፣ ቁጥር 5፣ 4ና 5 ቆነጃጅቶች የእግዚአብሔር ቃል እንዳይሰደብ ባሎቻቸውን የሚወዱ፣ ልጆቻቸውን የሚወዱ፣ ራሳቸውን የሚገዙ። ጳውሎስ የልብ ትርታው ምንድነው? ራስን መግዛት። እነዚህ ሰዎች ለምንድን ነው እንደዚህ የሚጻፍላቸው? ምዕራፍ 1 ላይ የቀርጤስ ሰዎች ምን አይነት ባህሪ እንደነበራቸው ሲናገር ቁጥር 12 ላይ የገዛ ራሳቸው ነቢይ የሆነ ከእነርሱ አንዱ የቀርጤስ ሰዎች ዘወትር ውሸተኞች፣ ክፉዎች፣ አራዊቶች፣ በላተኞች፣ ስራ ፈቶች ናቸው። ከዚህ ማህበረሰብ ነው የመጡት። ዘወትር መዋሸት ለእነሱ በቃ it's normal። ከውሸት ዓለም የተጠሩ ሰዎች ናቸው። ክፉ አራዊቶች ናቸው። እነሱን express ያደረገበት መንገድ ክፉ አራዊቶች ዘለው ሌላውን hurt የሚያደርጉ ናቸው። ይበላሉ፣ መብላትን ይወዳሉ፣ enjoy ማድረግ ይወዳሉ። At the same time paradox ኡ ደግሞ ስራ አይወዱ እና እነዚህ ሰዎች ዝም ብሎ በእግዚአብሔር ቤት ድናችኋል ኑሩ አይባሉም። እነዚህ ሰዎች transform መሆን አለባቸው፣ መለወጥ አለባቸው። ከክፉ አራዊትነት ወደ ለማዳ እንስሳነት፣ ወደ pet animal መለወጥ አለባቸው። እነዚህ ሰዎች ከውሸታምነት ወደ እውነተኝነት integrity ማደግ አለባቸው። እነዚህ ሰዎች ከስራ ፈትነት ወደ ሰራተኝነት መሻገር አለባቸው። የዚህ ቁልፉ ነገር የመንፈስ ፍሬ ከሆነው አንደኛው መካከል ምንድነው? ራሳቸውን የሚገዙ። ዛሬ በዚህ ቃል ትንሽ መናገር እፈልጋለሁ። ራስን መግዛት ስራ ቦታችሁ ላይ ያስፈልጋል። እየነዳችሁ እየነዳችሁ የእናንተን ትዕግስት የሚፈትን ነገር ሌላው driver በእናንተ መንገድ ላይ ሲገባ የዛን ሰዓት ራስን መግዛታችሁ ይታወቃል። ራስን መግዛት ማለት action ን፣ ራስን መግዛት ማለት ንግግርን፣ ራስን መግዛት ማለት ሐሳብን ቁጥብ አድርጎ በእግዚአብሔር ፈቃድ ቁጥጥር ስር ማዋል ማለት ነው።
እልህ አስጨራሽ ትዕግስታችሁን የሚፈትኑ ነገሮች ትዳራችሁ ላይ happen ሊሆን ይችላል። መንፈሳዊ ቤት ላይ happen ሊሆን ይችላል። ዕለታዊ ኑሯችሁ ላይ happen ሊሆን ይችላል። ነገር ግን ጸጋ ሲበዛላችሁ ትልቁን ችግር እንደ ትንሽ ቆጥራችሁ ትሻገራላችሁ።
አሜን።
ዛሬ ናፍቆቴ ነው። ጸጋ ይብዛላችሁ።
አሜን።
በእያንዳንዱ ቀን ማለት ነው። አገር ቤት ከወንድሞች ጋር ስንነጋገር ምናልባት እዚህም እዚህም ስላለ የለም ብዬ አልወስድም። ሽሮ እንትን ላይ ሲጣድ አይታችኋል። ስቶቭ ላይ ሲጣድ ዝም ብትሉት ምን ያደርጋል? ከሽሮ ያወጣን ጌታ ይባላል። እሳቱ ላይ ዝም ብሎ ከመጣ ይገነፍላል። ቡናም ጥዳችሁ ማለት ነው። በባህላዊ መንገድ ያለው ነው የምናገረው። ይሄ ካፌ የሚጨምቀውን አይደለም። ቡናም እዛ ካደረጋችሁ ይገነፍላል። ወተትን ምጥዳችሁ ቶሎ እዛው take care ካላደረጋችሁት ይገነፍላል። ከዛ በኋላ alarm ኡ ይጮዋል። ያው እየበረሩ ይመጣሉ። የሚያስፈልገው remedy ው ምንድን ነው? ከተጣደበት ነገር፣ ከገነፈለበት ነገር ማውረድ። እኛም አንዳንድ ነገር በሕይወታችን ይጥደንና ግንፍል ስንል ራስን መግዛት የሚባለው ነገር ያወርደናል። Cool down የሚያደርግ፣ thermostat ሆኖ ወደሚፈለገው አቅጣጫ የሚለውጥ ራስን መግዛት የተባለ ጸጋ። ልመርቃችሁ ዛሬ።
አሜን።
እኔ አልቻልኩም፣ ችኩል ላይ ወዲያውኑ እቆጣለሁ፣ ግንፍል እላለሁ። አንድ ነገር ነው የተገለጠው፣ የእግዚአብሔር ጸጋ ራስን እንድንገዛ ያደርጋልና ባረኳችሁ። እግዚአብሔር በዚህ መንፈስ ይባርካችሁ። ይህንን የመንፈስ ፍሬ የምታፈሩበት አቅም ይሁንላችሁ። ራስን መግዛት፣ ችግሮችን handle ለማድረግ ራስን መግዛት ያስፈልጋል። ራስን ማሸነፍ እሱ ዋና ነገር ነው። ከሰዎች ጋር ስትኖሩ፣ ከራሳችሁ ጋር ስትኖሩ፣ መስሪያ ቤት ስትኖሩ፣ ቤተ ክርስቲያን ውስጥ ስትኖሩ self control ዋና ነገር ነው። እሱ ከሌለ overcome ማድረግ አትችሉም። ጸጋ ጸጋ፣ ይሄ ጸጋ ሲበዛልን ራሳችንን እየለወጥን እየተለወጥን በእግዚአብሔር ጸጋ እየተቃኘን እንሄዳለን። ሲሰድቡን የማንሳደበው መሳደብ ስለማንችል አይደለም። ሲጠሉን መጥላት ያቃተን እኛ ያንን exercise ለማድረግ አቅም ስላቃተን አይደለም፣ የገባን እውነት ስላለ፣ የተካፈልነው የክርስቶስ መንፈስ ስላለ።
አሜን።
አረ አሜን። ስለዚህ ራስን መግዛት ያስፈልጋል። እሱ ዋና ነገር። ባልና ሚስት አብረው በሚኖሩበት ጊዜ እንግዲህ ማለት ሁላችንም ፍጹም አይደለም፣ ተሰርተን አላለቅንም። በቃ በመስመሩ ላይ ነው ያለነው። እና ባልና ሚስት በፍቅራቸው ቤተክርስቲያን በጣም የተመሰከረላቸው የሚዋደዱ፣ ጋብቻ ካልቀረ ትዳር ካልቀረ እንደነሱ የሚባልላቸው ሰዎች ነበሩ። አንድ ቀን ግን በትዳራቸው መካከል አንድ ነገር ተነሳና፣ አንድ issue ተነሳና ሊያግባባቸው አልቻለም። መግባባት አልቻለም። ተጨቃጨቁ ረጅም ሰዓት፣ ተከራከሩ ረጅም ሰዓት፣ ተነጋገሩ፣ ኃይለኛ ጠብ ላይ ደረሱ። መጨረሻ ላይ በአንድ ቀን ላይ የተፈጠረው ነገር እንደ መጨረሻ ቀን ሆነ እና አንድ ውሳኔ ወሰነ ባል። ከዚህ በኋላ ከአንቺ ጋር መኖር አልችልም። ነገ ጠዋት፣ ዛሬ ማታ ስለመሸ ምንም እንድታደርጊ አትችይም። ነገ ጠዋት ግን ተነስተሽ ከዚህ ቤት እንድትወጪ፣ ላይሽ አልፈልግም። ሁለተኛ ፊቴ እንዳትቆሚ። ግን የመጨረሻ የምልሽ ነገር የምትወጂው ማንኛውም ነገር ይዘሽ ሂጂ አላት። ይህንን ብሏት ማለት ነው። ይህንን ብሏት ያ ወንድም ተኛ እና እሷ መተኛት እንዳትችል የቤት ስራ ሰጥቷት እሱ ተኛ። ሲተኛ ደግሞ ያንኮራፋል። እንቅልፍን define የሚደረገው በዚህ ሰው ነው። ተኛ ማለት ተኛ። በቃ እንቅልፍ የሞት ታናሽ ወንድም ነው። አለቃ አያሌው ክፍሌ መዝገበ ቃላት ቢጽፉ በዚህ ሰው ነው። አጠገቡ 72 መድፍ ቢተኮስ አይነቃም። በቃ ከተኛ ተኛ እና ወደ መኝታ ቤቱ ገብቶ ተኛ። እሷ መተኛት አቃታት። ነገ ትዳር የለም። የተፈጠረው ግጭት በቃ ከዚህ በኋላ የጌታ ስም ሊነቀፍ ነው። የቤተ ክርስቲያን ስም ሊነቀፍ ነው። ህይወቷ miserable ህይወት ውስጥ ሊገባ ነው። በጣም በቃ ግራ ገባት። ያ ሌሊት አለፈ። በማግስቱ ወንድማችን ከእንቅልፉ ሲነቃ ራሱን ያገኘው ማታ የተኛበት ቤት ሳይሆን የሚስቱ እናት ቤት ራሱን አገኘ። ሲያይ ቤቱ አይደለም፣ ሲያይ የሚያውቀው የእናቱ የሚስቱ እናት ቤት ነው። ሲያይ ፊቱ ደግሞ ሚስቱ ቆማለች። አንቺ what is going on? ምን እየሆነ ነው ያለው? በብሉቱዝ ሰው transportation መሆን ጀመረ ወይ? እኔ ራሴ ቤት ተኝቼ ማለዳ ላይ እንዴት ነው አንቺ እናት ቤት የምገኘው? ምንድን ነው እየሆነ ያለው? ደግሞ ፊቴ እንዳትቆሚ ብዬሽ አልነበረ ወይ? የምትፈልጊውን ወስደሽ ሂጂ አላልኩሽም ወይ አላት። ጌታ ይባርክ የኔ ወንድም የኔ ባል። የትናንትና ማታውን ታሪክ ጌታ ለዘላለም አይመልሰው። ግን ጌታ ይባርክ፣ በዛ ውስጥ ደግሞ ተስፋ ሰጠኝ። ያ ተስፋ ነው happen የሆነው አለችው። ምንድን ነው የሰጠሁሽ ተስፋ? የምትወጂውን ማንኛውም ነገር ይዘሽ ሂጂ አልከኝ። ጌታ ይባርክ። ታዲያ ምን ሆነ? ከአንተ ውጪ ማንን ወዳለሁ? አንተ እኮ ከፍሪጁ ትበልጣለህ፣ ከቲቪው ትበልጣለህ። የሆነው ነገር ይሄ ነው። አንተ ስተኛ እንቅልፍ ለብዙ ቀን አልጠቀመንም፣ ዛሬ ግን ጠቀመን። እና አንተ በተኛ ጊዜ taxi driver ኣችን ጋር ኮንትራት የምንይዘው ጋር ደወልኩና መጣ። እኔና እሱ አፋፍሰን የምወደው አንተን ስለሆነ ይዤ እናቴ ቤት ወሰድኩ። ይህንን ነው ያደረግኩት አለ። አንቺ ሴት ልባም ነሽ፣ በፍቅር አሸነፍሽኝ አላት። ይቅርታ ጠይቃለሁ፣ ወደ ቤታችን እንሂድ አላት። ዛሬ የምላችሁ ነገር ይሄ ነው። ፍቅር ያሸንፋል። ራስን መግዛት ለችግሮች ወዲያውኑ aggressive ሆነን ከመመለስ ይልቅ ከጌታ መንፈስ ጋር ጸጋን ይዘን በሚገባ አስበን የምናደርገው ላይ እግዚአብሔር እጁን ይዘረጋል። ልመርቃችሁ፣ የጌታ የተትረፈረፈ ጸጋ ሕይወታችሁን የሚለውጥ፣ ራሳችሁን እንድትገዙ የሚያደርግ፣ በጽድቅ እንድትኖር የሚያደርግ የሚያምን አንድ ሰው ካለ አሜን። እግዚአብሔርን ለመምሰል እንድችል የሚያደርግ የእግዚአብሔር ጸጋ ቤታችሁ ላይ ይለቀቅ። ሕይወታችሁ በእግዚአብሔር ጸጋ ይሞላ። እሱ ዋና ነገር። ስለዚህ የእግዚአብሔር ጸጋ ያድናል። የተገለጠው የእግዚአብሔር ጸጋ ደግሞ ይለውጣል። እየተለወጥን ነው የምንሄደው። አላለቅንም፣ ተሰርተን አላለቅንም፣ በስራ ላይ ነን። ስለዚህ ለእግዚአብሔር ጸጋ ልባችሁን ክፍት አድርጉ። ይሄ በዚህ ፓርቲ አትምጣብኝ ጌታ አይባልም። እሱን መንካት ይፈልጋል፣ መለወጥ ይፈልጋል። ስለዚህ የእግዚአብሔር ጸጋ ኃጢአተኝነትና ዓለማዊ ምኞትን ማስካድ ብቻ ሳይሆን በአሁኑ ዘመን በጽድቅ ራስን በመግዛት እግዚአብሔርን በመምሰል እንድንኖር ያደርገናል። ሶስተኛው የተገለጠው የእግዚአብሔር ጸጋ መልካም ስራ እንድንሰራ ያበረታታል። ቁጥር 14 ላይ መልካሙን ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። የእግዚአብሔር ጸጋ፣ ሰው የእግዚአብሔር ጸጋ ሲበዛለት መልካም ስራን በሕይወቱ exercise ያደርጋል። ዲኤንኤያችን እሱ ነው። የተወለድንበት ዓላማ እሱ ነው። መልካሙን ስራ ለማድረግ፣ መልካም ስራ ለማድረግ የሚያነሳሳ፣ motivate የሚያደርገን driving force ኣችን የጌታ ፍቅር። ሰው የጌታ ፍቅር ውስጡ ሲገባ አንድ ነገር ለጌታ ላድርግ፣ አንድ ነገር ለትውልዱ ላድርግ፣ አንድ ነገር ለወገኔ ላድርግ የሚል የሚፈነቅል ነገር ውስጡ ያገኛል። እንዳትረሱብኝ መልእክቴ ነው። መልካም ነገር መነሻ የሚሆነን የተቀበልነው የጌታ መንፈስ፣ የጌታ ፍቅር የፈሰሰው እሱ ነው የሚያነሳሳ። ሁለተኛው መልካም ስራ ስትሰሩ challenging አለ። Criticize የሚያደርጓችሁ ሰዎች አሉ። Challenge የሚያደርጓችሁ ሰዎች አሉ። መልካም ስራችሁን የሚያጣጥሉ ሰዎች አሉ። እንዳባከናችሁ ሊቆጥሯችሁ የሚችሉ ሰዎች አሉ። ይሄ መልካም ስራ ስትሰሩ እንደዚህ የሚያጋጥም ከሆነ no no፣ ትችት መልካም ስራ በማድረግ የሚመጣብኝ ከሆነ ይቅርብኝ፣ ጎመን በጤና ብላችሁ ራሳችሁን እንድትሰበስቡ reserve እንድትሆኑ ያደርጋችኋል ያ ንግግር። እሱን ግን አትምረጡት። ባታደርጉም ስም ይወጣላችኋል፣ ብታደርጉም ስም ይወጣላችኋል። ስለዚህ ሳያደርጉ ከመተቸት አድርጎ መተቸት ይሻላል። Risk ኡን ጌታ ይወስደዋል።
አረ አሜን። ይሄ ያልኳቸውን ሀሳብ የአልባስጥሮስ ብልቃጧን ወደ ጌታ ይዛ የመጣችዋ ሴት ታሪክ ነው። 300 ዲናር የሚያወጣ ውድ የሆነ ነገር ጌታ እግር ስር ላይ ይዛ መጣች። ልትሰብረው ይዛ መጣች። ልትቀባው ይዛ መጣች። ያንን ያደረገችበት መነሻዋ motive ዋ የጌታ ፍቅር ነው። ሕይወቷን ለውጧል። የትናንት ታሪኳን ለውጧል። ሰው ያደረጋት እሱ ነው። ለመኖር ዋስትና የሰጣት እሱ ነው። ታሪኳን የለወጠ፣ ከአጋንንት እስራት ያወጣት፣ ከበሽታ የፈታት፣ ዛሬ ለመኖሯ credit ኡን የሚወስደው ሌላ ሳይሆን ጌታ ነው። ከዛ ፍቅር ተነስታ ገዝታ መጣች። ከዛ በኋላ ምንድን ነው የሆነው? ብልቃጡን ስትሰብረው ይህ ጥፋት ለምንድን ነው? ሽቶ ተሸጦ 300 ዲናር አውጥቶ ለድሆችም ተሰጥቶ የሚቀጥለው ነገር ያደርግ ነበር ብለው ነቀፏት፣ ተቃወሟት ነው የሚለው የእግዚአብሔር ቃል። እንደዛ ብለው ማቴዎስ ወንጌል ምዕራፍ 26 ቁጥር 6 ላይ ይናገራል። ነቀፏት። Risk ኡን ግን ጌታ ወሰደና እንደዚያ ነው፣ ተዋት፣ አታድክሟት። ዛሬ መልካም ስራ በመስራታችሁ የደከማችሁ የጌታ ቃል ለእናንተ እንደዚህ ነው፣ አታድክሟት። አረ አሜን። አታድክሟት ውስጥ እንድትቀጥል የሚያደርግ አቅም ይለቀቃል። አታድክሟት የሚለው ውስጥ ማቋረጥን፣ ማቆምን፣ ተስፋ መቁረጥን ሳይሆን የጀመርከውን የጀመርሽው መልካም ስራ እንድትቀጥል የማድረግ የማነሳሳት አቅም ያገኛል። መልካም ነገር አድርጋችሁ ስማችሁ ሲጠፋ ብታዩ offend አትሆኑ። የእግዚአብሔር ጸጋ ሲበዛላችሁ ትቀጥላላችሁ። ከዛ በኋላ ስራዋ መታሰቢያ አለው። መልካም ስራ መታሰቢያ አለው። ለሞት የቀባችው ይሄ ወንጌል በሚሰበክበት ስፍራ የእሷ ስም ይነገራል። መልካም ስራ drive የሚያደርገን የምንነሳው ከጌታ ለጌታ ካለን ፍቅር ነው። በመካከል ላይ process ኡ ላይ የሚመጣ ወይም outcome ኡ ላይ የሚፈጠር ተግዳሮትና challenge እንዳለ በእሱ አትቆሙ። የተቀበላችሁት የእግዚአብሔር ጸጋ መልካምን ስራ እንድትሰሩ የሚያደርግ ነው። መልካም ወሬ ተናጋሪ አይደለም ክርስትና፣ በመልካም ተግባርም የሚገለጥ ነው። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ነው የሚለው። መልካሟን ስራ ቀጠለች እና ትችትን አትፍሩ። ትችት vague የሆነ criticism አለ፣ negative የሆነ አለ፣ positive የሆነ አለ። Positive ን ተቀብላችሁ ትለወጡበታላችሁ። ሰው ግን ምንም ሆነ ምንም ምንም ብታደርጉ ከትችት አያመልጥም። እዚህ ያለውን የአሜሪካ context ባላቅም፣ ሀገራችን ግን ያው ቀጭን ብትሆኑ የሚላችሁ ነገር አለ። ቀጭንና አጭር አንቱ ሳይባል ያረጃል ይሏቸው። ወፍራም ብትሆኑ ምን ያክላል ይሄ ዱባ ይሏቸዋል። ረጅም ብትሆኑ ሸምበቆ ትባላላችሁ። አጭር ብትሆኑ ድንክ የንጉሱ ምናምን ትባላላችሁ። እንግዲህ ሰው ወይ አጭር ይሆናል ወይ ረጅም ይሆናል፣ ወይ ቀጭን ይሆናል ወይ ወፍራም ይሆናል። ጸጉራችሁ ትንሽ ገባ ቢል ማለት ነው ከፊል መገለጥ ሙሉ መገለጥ ይሏቸው። እና ሰው በቃ ይላል። ጌታ ኢየሱስ እንደዚህ አለ። መጥምቁ ዮሐንስ ሳይበላና ሳይጠጣ መጣ፣ ጋኔን አለበት። Social interaction አልነበረውም ማለት literally አልበላም አልጠጣም ማለት አይደለም። የበረሃ ማርና አንበጣ ይበላ ነበር ነው የሚለው። Social interaction ግን የለውም። ወደ ሰዎች ብዙ አይቀርብም። ጋኔን አለበት። እሱ የሩቅ ነው፣ ወደ እኛ ሊቀርብ ጋኔን ያለበት ሰው ነው። እሺ የእሱ reverse ምንድን ነው? መቅረብ ነው። Approach የሰው ልጅ እየበላ እየጠጣ እንዴት ናችሁ ብሎ ቤታቸውን እያንኳኳ ከአንተ ጋር እውል ዘንድ ይገባኛል ሲል፣ ኦ ይሄማ የኃጢአተኞች ወዳጅ ቀራጭ ማለት። ታዲያ ምን ይሁን? ወይ ይሄንን ምረጡ፣ ወይ ይሄንን ምረጡ። ይሄ የገበያ ዳር ልጆች፣ በእነሱ መካከል ግን ጥበብ ለልጆቿ ጸደቀች። አንድ እግዚአብሔር ጥበብ አሸንፎ ይወጣል። ጋኔን አለበት ከተባለው ሰው ጀርባ ሰማይ ግን ጋኔን አለበት ለሚለው ሰው እንደዚህ ብሎ ይመሰክርለታል። ከሴቶች ከተወለዱት እንደ መጥምቁ ዮሐንስ ያለ አልተነሳም። ምድር ጋኔን ትለዋለች፣ ሰማይ እንደሱ ያለ ልጅ አልተነሳም፣ አልተወለደም ይላል። የኃጢአተኞች ወዳጅ ይሄ የእግዚአብሔር ተቃዋሚ ሲል ሰማይ በእርሱ ደስ የሚለኝ የምወደው ልጄ ይለዋል። ዛሬ ምድርን ሰምተህ ፈርተህ የተቀመጥከው በጌታ በኢየሱስም ነፃ አወጣለሁ። ስላንተ ምድር የሚለው ሳይሆን ሰማይ ያለው ይሆናል። የሚያምን ሰው ካለ አሜን ይበለኛል። ምድር ከትችት አምልጦ አያውቅም። ፌስቡኮቻችን ሕያው ምስክር ናቸው። ማህበራዊ ድረገጾቻችን መርቀውን አያውቁም፣ ረግመው እንደሚያውቁት። ነገር ግን አንድ ነገር እናውቃለን፣ የሰማይ አምላክ እግዚአብሔር ከኛ ጋር አለ። እሱን አስበህ ተንቀሳቀስ። የእግዚአብሔር መልካም ስራ፣ መልካሙን ገድል ተጋደል። በአብ ፊት ስትቀርብ ምን ሰራ ትባላለህ። አንተ ታማኝ ባሪያ በጥቂቱ ታምናለህ እንድትባል ያለን እውቀት፣ ያለን ገንዘብ፣ ያለን ክህሎት፣ ያለን ዘመን፣ ያለን ዕድሜ አሟጠህ ለጌታ ክብር። የሚያምን አንድ ሰው ካለ አሜን ይበለኝ። እግዚአብሔር ባርከው። መጋቢ እንዱ ያደረገው ይሄን ነው። አልባስጥሮስ ብልቃጥ እንዳላት ያለኝ ይሄ ነው። ያለኝ ቅኔ ነው። ያለኝ ለእግዚአብሔር ክብር የሚሆን ዝማሬ ነው። በዚህ ያለችውን ቤተ ክርስቲያን ደግሞ የበኩሌን እገዛ ማድረግ እፈልጋለሁ ብሎ ይሄንን አደረገ። እጆቻችንን አንስተን ደግመን እግዚአብሔር ይባርክ እንበለው።
እግዚአብሔር ይባርክ።
አረ አሜን። ስለዚህ የእኛ ድርሻ አሁን ይህንን ቢያደርገው እንደዚህ ቢሆን ቢሆን ከሚለው ሰው ሳይሆን ከዚህ ስራ ጋር እተባበራለሁ።
አሜን።
የእኛ ድርሻ መሆን ያለበት እሱ ነው። እሱ ለዚህ ሰጠ አይደል? እኔስ ደግሞ ይሄ ካሴት ለቤተ ክርስቲያን ከሆነ አንድ አይደለም 10 ገዝቼ ለዘመዶቼ፣ ለ classmate ኤ፣ አብረውኝ ለሚሰሩ ለእነሱ እንዴት አድርጌ distribute አድርጌ አንደኛ በመልእክቱ ህይወታቸው ይነካ፣ የእግዚአብሔር ጸጋ አልፎ እንዴት ህይወታቸው ይታነጽ፣ ለማያምኑት ምስክርነት፣ ላመኑት መጽናት እንዲሆናቸው እንዴት distribute ላድርግ። ከዛ ባሻገር ደግሞ ቤተ ክርስቲያንን ደግሞ support ማድረግ ከዚህ ራእይ ጋር መኖሬ ምልክቱ ይሄ ነው ብዬ የምተባበርበት መልካም እድል ነው። ይኸው እግዚአብሔር ይህንን harvest አዘጋጅተዋል።
አሜን።
ስለዚህ ስለ መልካም ስራ ልናስተምራችሁ ብቻ ሳይሆን be practical ተግባራዊ ምላሽን የምንሰጥበት እድል ስለሆነ ዛሬ መረኳችሁ። የጌታ ጸጋ ይብዛላችሁ። መልካሙን ስራ ለመስራት የጌታ ጸጋ ይብዛላችሁ። ዛሬ መስጠት የቻልነው ትናንት ያልነበረን ሰዎች ታሪካችን ተለውጦ ነው። እየጨረስኩ ነው፣ ይቅርታ ይደረግልኝ። ይህን ምስክርነት ልናገር። መጋቢ ታሪክ ያውቃቸዋል። በእኛ አጥቢያ ቤተክርስቲያን በጣም ከምመሰክርላቸው ሰዎች መካከል የአንድ family ን በመልካም ስራቸው እነሱን ማንሳት እፈልጋለሁ። ሶስት ልጆች፣ አምስት ልጆች፣ ይቅርታ፣ አምስት ልጆች በነበራቸው ጊዜ ተከራይተው ይኖሩ ነበር እና የተከራዩት ቤት ቆርቆሮ ያፈሳል። ሌላ ቤት ሄደው እንዳይከራዩ afford እንዳያደርጉ የኢኮኖሚ እጥረት አለባቸው። በሰላም እንዳይኖሩ ቆርቆሮ ያፈሳል። ክረምት ላይ ታውቃላችሁ፣ የኢትዮጵያን ክረምት። አምስቱን ልጆቿን ሰበሰበችና በዚህ ክረምት የማትተኛ አይኖችህ ወደዚህ ቤት የሚመለከቱ የሰራዊት አምላክ እግዚአብሔር ይህንን ቀን ተመልክተህ ቤት ብትሰጠኝ የመጀመሪያው ሰዎች ረግጠው የሚገቡት ቤት የአንተ የጸሎት ቤት ይባላል፣ dedicate አደርጋለሁ ብላ ስለተሳለች። ከዛ በኋላ የሚገርም ነው። ከምንለምነውና ከምናስበው በላይ አብልጦ የሚያደርግ እግዚአብሔር ታማኝ ስለሆነ፣ የማንም ባለዕዳ ስላልሆነ፣ ኧረ አሜን። ቤቶች ሰጣቸው። Sitcom ኡ ድራማውን እያልኳቸው አይደለም፣ የቲቪ ላይ የሚተላለፈው እሱም ቤቶች እያልኳቸው አይደለም። ቤቶች፣ የሚቆጠሩ ቤቶች፣ የንግድ የራሳቸውን building ሰርተው ለቤተ ክርስቲያንም የሚያከራዩ፣ ማለት በትንሽ ዋጋ የሚያከራዩትን ነገር እግዚአብሔር ሰጣቸው። ከዛ በላይ ትልቁ blessing ብዬ የምወስደው ያ ቤተሰብ 12 መውለድ ይፈልጋሉ። የእኛ church ያዕቆቦች ናቸው። ጌታ ይመስገን። የሚቀረው ሁለት ነው።
በጣም የሚገርመው ነገር የልጆቻቸው mind ጌታ ከፈተ። አሁን ሁለቱ እዚህ አሜሪካ አለው፣ ሜሪላንድ ናቸው ያሉት። ሁለቱ ካናዳ አሉ። ትምህርት ቤት ሲገቡ outstanding ተማሪ ናቸው፣ ይሰቅላሉ። ከዛ በኋላ ትምህርት ቤቱ ያስቀራቸው scholar ያመቻቻል። በረከት ፋይናንስ ብቻ አይደለም፣ የአእምሮ በረከት፣ የጤንነት በረከት፣ የሰላም በረከት። ይህንን መቀበል እፈልጋለሁ የሚል ካለ አሜን ይበለኛል። እና ለቤተ ክርስቲያን ራዕይ commitment ኣቸው በጣም ይገርመኛል። በአንድ ወር 9 ጊዜ መጥቶ አስራት ሰጥቷል። በጌታ ፊት ነው የምላችሁ። በአንድ ወር salary ና wage ይታወቃል፣ የሀገራችን ገቢዎች ይታወቃል። በአንድ ወር 9 ጊዜ ማለት ምንድን ነው? ዛሬ እዚህ ለመድረሱ የትናንትናው መሰረት አይረሳም። ያቺ ቤት እንዴት ትረሳለች? ታፈስ የነበረችዋ። ዛሬ ወገኖቼ ባካችሁ ትንሽ ኢትዮጵያ ልመልሳችሁና ወስጄ ልመልሳችሁ፣ በመንፈስ ትራንስፖርት አድርጌ ልመልሳችሁ። ዛሬ የምትነዱት መኪና ኢትዮጵያ ውስጥ በቅዠታችሁ በህልማችሁም አላያችሁት። ዛሬ የምትኖሩበት ቤት ትምህርት ቤት በነበራችሁ ጊዜ ስላችሁ በስዕልም ቀርቦላችሁ አያውቅም። ከምትለምኑትና ከምታስቡት በላይ አብልጦ እዚህ ምድር መጥታችሁ የምትኖሩበትን ነገር ያደረገ፣ የእጆቻችሁን ስራ የባረከ፣ ትዳር የሰጣችሁ፣ ኑሮ የሰጣችሁ እሱ እግዚአብሔር ነው የሚል ሰው ካለ፣ አምላኬ እግዚአብሔር ረድቶኛል የሚል ሰው ካለ፣ አግዞኛል የሚል ሰው ካለ፣ ኧረ ሃሌሉያ! በእውነት ያንስበታል ለእግዚአብሔር የግል መስዋዕታችሁ አድርገህልኛል ስትሉ። ዛሬ እግዚአብሔር feedback ኡን ይፈልጋል። እግዚአብሔር ያላደረገው ነገር የለም። ካልተደረገልን የተደረገልን ይበልጣል። በገንዘባችን የማናገኘውን eternal life ነው ጌታ የሰጠን። ብዙ ነገር ተቀብለናል። አሁን የእግዚአብሔር ጸጋ የበዛለት ሰው ንፉግ አይሆንም፣ extravagant ም አይሆንም። በመጠን የሚኖርበትን life setup ውስጥ እየኖረ የእግዚአብሔር ስራ እንዲሰፋ፣ የእግዚአብሔር መንግስት እንዲቀጥል የበኩሉን contribute የማድረግ ህይወት ውስጥ መግባት አለበት። ስለዚህ የተገለጠው የእግዚአብሔር ጸጋ ሰዎችን ወደ መልካም ነገር ይመራል። ለመልካም ስራ ጸጋ ይብዛል ብላችሁ አጠገባችሁ ያለውን ሰው ብትባርኩ ደስ ይለኛል። አሁንም ደግሜ ላለው ጸጋን እግዚአብሔር ያብዛል በሉት ባካችሁ። አረ አሜን፣ አረ አሜን። በመልካም ንግግሯ በመልካም ጸሎቷ ትታወቃለች ብቻ ሳይሆን በመልካም ስራዋ ትታወቃለች። በመልካም ስራው ይታወቃል። እሱ መታወቂያችን እንዲሆን መታሰብ ያለው ለምታደርጉን ነገር credit አለው። Challenging ኡ ላይ ጌታ ራሱ interfere ያደርጋል፣ ጣልቃ ገብቶ ይመልሳል። የእግዚአብሔር ጸጋ በሕይወታችን ሲበዛ የሚሆነው ይሄ ነው። የመጨረሻውን ልናገርና አልጨርስ። የተገለጠው የእግዚአብሔር ጸጋ ዳግም ምጽአትን ጠባቂ ያደርገናል። የተባረከው የመጨረሻው ተስፋችን የጀመርነው case ወደ green card፣ ከ green card ወደ citizen፣ ከ citizen ወደ ምናምን መሻገር ብቻ አይደለም። የየግል የተስፋ ቃሎቻችን አሉ። እሱም ቢሆን ከእግዚአብሔር ዘንድ ነው የሚሆነው። የጋራ የተስፋ ቃል ግን አለ። ኢየሱስ አንድ ቀን ተመልሶ ይመጣል። አረ አሜን። ሲጮክ በሉና ማራናታ በሉ ባካችሁ። መንፈስ ቅዱስ ቤተ ክርስቲያን ውስጥ ከሚሰራው ነገር አንዱ ማራናታ የሚል የሚጮህ መንፈስ ነው ጌታ የሚሰጥ። ስለዚህ የእግዚአብሔር ጸጋ ሲበዛላችሁ እንደ አምስቱ ሰነፎች መብራታቸው ሊጠፋባቸው ዘይት እንደጎደለባቸው ሰዎች አንሆን። የእግዚአብሔር ጸጋ የበዛለት ሰው እንደ አምስቱ ደናግሎች ልባሞች እንደተባሉት መቅረዛቸውንና ዘይታቸው ሞልተው ጌታን እንደሚጠባበቁት እንሆናለን። የእግዚአብሔር የተገለጠው ጸጋ የበዛለት ሰው ጌታ ሲመጣ አንተ ታማኝ ባሪያ በጥቂቱ ታምናል በብዙ ሾምሃለሁ የሚለውን ከጌታ የሚነገረውን ያንን reward ያንን ብድራት እያሰበ በባለ አደራነት መንፈስ በዚህ ምድር ላይ ይመላለሳል፣ ይጠብቃል። ማነጻጸሪያችን አሜሪካ አይደለችም። ማነጻጸሪያችን ኢሮፓ አይደለም። ማነጻጸሪያችን የሚመጣው የሚገለጠው የእግዚአብሔር ክብር ነው። ለዚህ ነው ለእኛ ይገለጥ ካለው ክብር ጋር አሁን ያለውን ዘመን ሳወዳደረው፣ ስቃዩን ሳወዳድረው ምንም አይደለም። ያኛው የበለጠ፣ ያኛው የከበረ። የሚናፍቅ ካለ አሜን ይበለኛ። ስለዚህ የተገለጠው ጸጋ ምድራዊ ላይ የሚያጣብቅ አይደለም፣ ሰማይን እንድንናፍቅ። አሜን ይመጣል። አረ አሜን ይመጣል። እስቲ ጉባኤው ጮክ ይበልና ኢየሱስ ይመጣል ይበል እባካችሁ። ማን ይመጣል አላችሁ? 32ኛው የአሜሪካን ፕሬዚዳንት ሩዝቬልት I think 1943 ላይ ይመስለኛል ወደ አፍሪካ ጉብኝት አድርገው ነበር። የዛን ሰዓት ሁለተኛው የዓለም ጦርነት ሊነሳ ያለበት ጊዜ ስለነበረ tension ኑ በጣም ብዙ ነው እና mobilize ማድረግ ያስፈልጋል። ይህንን assignment ከሰሩ በኋላ ደግሞ አሜሪካኖች ታውቃላችሁ አደን ይወዳሉ፣ fresh የሆነ ነገር መብላት ይወዳሉ እና አንድ የሆነ ፓርክ ላይ ሄዱ፣ አደንን አደኑ። ከዛ በኋላ ያንን ትኩስ ነገር እዛው ተጠበሰ፣ በሉ፣ እንደ barbecue ማለት ነው። እዛ campfire ተደረገ። ከዛ በኋላ ያንን በሚያደርጉበት ጊዜ አንድ ከአሜሪካ የሄደ ሚሽነሪ ያንን event ይመለከት ነበር። ያ ነገር ከሆነ በኋላ እሳቸው ሩዝቬልት እዛ ያለውን ተልኳቸውን ጨርሰው ሲመለሱ፣ ወደ ሀገራቸው ሲመለሱ ሚሽነሪውም አገልግሎቱን አጠናቆ አብረው ከፕሬዚዳንቱ ጋር የመመለስ እድል ስለነበረው አብረው መጡ። አንዳንዶቹ ኒውዮርክ ሲቲ ላይ በ plane ደረሱ ይላሉ፣ አንዳንዶቹ በመርከብ ደረሱ ይላሉ። ጸሐፊዎቹ ይለያያሉ። ነገር ግን ሁለቱም አብረው ነው የደረሱት። ልክ ኒውዮርክ ሲቲ ላይ ሲደርሱ ቀይ carpet ተነጠፈ፣ ባህር ኃይሉ ቆመ። ፕሬዚዳንታቸውን የሚቀበሉ የአሜሪካን army ዎች ቆሙ። ሰላምታ እየሰጡ፣ ትራምፔት እየተነፋ "Welcome our president" እያሉ በጣም በታላቅ አጀብ welcome ብለው ተቀበሏቸው። በጣም ደስ የሚል ስርዓት ነበር። ከዛ በኋላ ፕሬዚዳንቱ ወደ ዋይት ሃውስ ሄዱ። ያ ሚሽነሪ በጌታ ጸጋ አፍሪካ ውስጥ ካለው backward mentality ጋር ተጋድሎ አድርጎ ሰዎችን የጌታን ወንጌል ነግሯቸው ጌታን አምነው ቤተ ክርስቲያን በሱ አልፎ ተመስርቶ emerging leaders ኦችን እግዚአብሔር በሱ አዘጋጅቶ ቤተ ክርስቲያን ሰፍታ expansion ኑ ጨምሮ ብዙ ነገር አድርጎ ከሚስቱ ጋር ሲመለስ አንድም ሰው welcome የሚለው አልነበር። አበባ ይዞ የጠበቀው ሰው አልነበረም። በጣም ተበሳጨ። ወደ ማረፊያ ክፍሉ ሄደ እና ዝም እንዳይል ጌታ በሱ አልፎ አፍሪካ የሰራው ነገር ዝም አያሰኘው። እንዳያመሰግን ኒውዮርክ ላይ ያለው ነገር አበሳጭቶታል። በዚህ መካከል በጣም offend ሆኖ በነበረበት ሰዓት የጌታ መንፈስ መጣና ተናገረው። ልጄ ሆይ ለምን አዘንክ አለው። እንዴ ጌታ ሆይ ለምን አላዘን? አፍሪካ ላይ ሄዶ barbecue ውን በደንብ አድርጎ entertain አድርጎ ለተመለሰው ለፕሬዚዳንታቸው አሜሪካ እንደዚህ ተቀበል። ለእኔ ግን የአንተን መንግስት እኮ ነው የወከልኩት፣ የአንተን ስራ እኮ ነው የሰራሁት። አንድ ሰው እንኳን እንዴት welcome የሚለኝ አጣለሁ? የጌታ መንፈስ እንደዚህ አለ። ሩዝቬልት ወደ ሀገሩ ስለደረሰ አንተ ወደ ሀገር መች ደረስክ? አንተ ወደ አገር ስትደርስ ግድ የለም አቀባበሉን ለእኔ ተውልኝ። ባህር ኃይል ሳይሆን የመላእክት ባንድ ይቆማል። አረ አሜን። ለእናንተም ይሁንልኝ የሚል ሰው ካለ አሜን። መሰረቱ ግን እዚህ ነው። በተሰጠ ነገር ታምነህ መሰማራትና መስራትህን። እዛ ሲሄድ አሜሪካ ሄጄ ነበር ብለው ጌታን ሪፖርት አይሆንም። መሄዴ ሳይሆን መስራቴ። የ2018 መኪና ሞዴል መንዳቴ ሪፖርት ባደርግለት ታዲያ ምን so what ነው የሚለኝ ሰማይ። በዛ መኪና ግን ሄጄ ለሰዎች መስክሬ የታመሙትን ጠይቄ እንደዚህ አድርጌ ብለው ሪፖርቱ በሰማይ ይጻፋል። ስለዚህ ወገኖቼ ላበረታታችሁ እፈልጋለሁ። ምንም መልካም ስራ አልጀመራችሁም እያልኩኝ እየኮነንኳችሁ አይደለም። የበለጠውን ለማበረታታት፣ ወደ peak ወደ climax ኡ ለመውሰድ መረኳችሁ፣ ጨረስኩኝ። የጌታ ጸጋ ይብዛላችሁ። የተገለጠው የእግዚአብሔር ጸጋ ያገኛል። ሃሌሉያ።
ማለዳ የተናገርኳችሁን አራት ነገር remind አድርጌ ልጨርስ። የተገለጠው የእግዚአብሔር ጸጋ ያድናል። ወደ መዳን ያልመጣችሁ ሰዎች time of salvation በጣም የተወደደ ሰዓት ስላለ ንስሐ እንድትገቡ አበረታታለሁ። የዳናችሁ ሰዎች በመዳናችሁ ጌታ እንድታመሰግኑ፣ የተገለጠው የእግዚአብሔር ጸጋ ራሳችሁን ይለውጣል፣ ሕይወታችሁን ይለውጣል፣ አስተሳሰባችሁን ይለውጣል፣ ቋንቋችሁን ይለውጣል፣ ንግግራችሁን ይለውጣል። ስለዚህ ለእግዚአብሔር ጸጋ room ይኑራችሁ፣ ለመለወጥ ፈቃደኛ ሁኑ። ራስን ወደ መግዛት፣ እግዚአብሔርን ወደ መምሰል ሕይወት ውስጥ welcome ልላችሁ እፈልጋለሁ። የተገለጠው የእግዚአብሔር ጸጋ ለመልካም ስራ ራሳችንን እንድንሰጥ ያደርጋል። ከመልካም ስራ የተፋታ ክርስትና እሱ ሃይማኖታዊ መልክ ነው ያለው። እሱን እንድንኖር እግዚአብሔር አይፈልግም። ወደ መልካም ስራዎች straight forward እንድትሄዱ፣ እንድትገፉ ላበረታታችሁ እፈልጋለሁ። የተገለጠው የእግዚአብሔር ጸጋ የመጨረሻው የቤተ ክርስቲያን ራስ የሆነው፣ የእረኞች አለቃ የሆነው፣ በመላእክት አለቃ ድምፅ ከሰማያት የሚወርደው ኢየሱስን እንድንጠብቅ፣ እንድንናፍቅ ያደርጋል። ስለዚህ መረኳችሁ፣ በቤታችሁ ላይ ጸጋ ይብዛ። አሜን አላላችሁ? በእውነት የ Four Corners እኮ፣ የ Four Corners ማለት በአራቱም አቅጣጫ፣ እኔ እንደሚገባኝ ፓስተር፣ በአራቱም አቅጣጫ በጣም የሚዘረጋ ነገር ማለት ነው። የዚህ አሜንታ በአራቱም አቅጣጫ የሚዘረጋ ከሆነ እኔ ደግሞ አንድ ቃል አለኝ፣ ጸጋ ይብዛላችሁ። አዎ፣ የሚያምረው እንደዚህ ሞገስ ያለው አሜንታቸው ነው። ልድገም፣ ጸጋ ይብዛላችሁ። መልአኩ ወደ ማርያም ቤት ውስጥ ሲገባ የቆመበትን ቦታ መጽሐፍ ቅዱስ አልጻፈልንም። እቤቷ LCD ቴሌቪዥን ይኑራት አላቅም። Smart iPhone የላትም። Smart የሆነ እምነት ነው እንጂ። እና እዛ ቤት ሲገባ እንደዚህ አለ። ዋይፋይ የለውም፣ connection የለውም። ቤቱ ብዙ ያማረ አይደለም፣ furnished የሆነ አይደለም፣ carpet የለውም፣ AC የለውም፣ ምናምን የለውም። ግን መልአኩ ሲገባ እዛ ቤት ሰማይን የሚስብ አንድ ነገር አገኘ። አንቺ የእግዚአብሔር ጸጋ የሞላብሽ፣ ጌታ ከአንቺ ጋር ነው አላት። ያ ቤት በእግዚአብሔር ጸጋ የተሞላ ነበር። እቤታችሁ ላይ በ2018 ካሉ brand ኦች ይልቅ ሰማይን የሚማርክ የጌታ ጸጋ ይብዛላችሁ። እሱ ነው ዋናው ነገር፣ የእግዚአብሔር ጸጋ። እናንተ ቤት ሲገባ ጸልይ ጸልይ የሚል፣ የተከፈተ ሰማይ ያለው፣ አመስግን አመስግን የሚል፣ ከእግዚአብሔር ጋር ተቀደስ ተቀደስ የሚል የሚያምን አንድ ሰው አሜን ይበለኛ። እሱ ጸጋ ነው። ስለዚህ የጸጋ ረሃብተኞች መሆን ያስፈልገናል። የእግዚአብሔር ጸጋ ናፋቂዎች ልንሆን ያስፈልጋል። ወደ እግዚአብሔር ጸጋ የምንዘረጋ። አጠገባችሁ ያለውን ሁለት ሰው ያዙና የጌታ ጸጋ ደግሞ ደጋግሞ ይብዛል ብላችሁ መርቁት። አሜን ለሆነው አሜን ይሁን። ለጸጋ አምላክ ለእግዚአብሔር ልጅ ለኢየሱስ አሜን ለሆነው አሜን ይሁን። በጭብጨባችን አሜን ይሁን። መረኳቸው። Four Corners ኦች ጸጋ ይብዛላችሁ። ጌታን የማምለክና የማገልገል፣ መልካምን ስራ የመስራት፣ ጌታን የመጠበቅ ጸጋ ይብዛላችሁ።